በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በቅድሚያ ሳይጎድል ሁሉን የሚመግብ፣ ዝም ሳይል ለሁሉ የሚያስብ፣ ሳይደክም ሁሉን የሚሸከም፣ በሰማይም ሆነ በምድር የወደደውን የሚያደርግ የሰራዊት አምላክ ቅዱስ እግዚአብሔር ሁላችንን በሕይወት በሰላም በጤንነት ጠብቆ ለዚች ሰዓት ለዚች ዕለት አድርሶናልና ስሙ ለዘላለሙ የከበረና የተመሰገነ ይሁንልን። ከመሬት የተገኘች ሰማይ፣ ከሰማይ የሰፋች ዓለም፣ እግዚአብሔር ለእግዚአብሔርነቱ በራሱ ለራሱ ያበጃት መቅደስ፣ ኮሬብ ያልቻለውን፣ ሲና የተንቀጠቀጠችለትን፣ ታቦር የራደችለትን፣ ዮርዳኖስ የሸሸችለትን ግሩምና ታላቅ ኃይል በማኅፀኗ የተሸከመች ደብረ ነባቢት፣ ቃል የማይገልጣት ንጹሕ፣ ለቅዱሱ አምላክ ፍጹምና ቅዱስ ማደሪያ የሆነች፣ ከሰው ተገኝታ ከመላእክት የበለጠች የፍቅር እናት፣ የሰላም እናት፣ የኢየሱስ እናት፣ የጌታችን እናት፣ የቤተ ክርስቲያናችን እናት፣ የዓለም እናት፣ የእኛ የሁላችን እናት፣ የፍጥረታት ሁሉ ጌጥ ወላዲተ አምላክ እመ አምላክ ድንግል ማርያም የእናትነት ፍቅሯ ምልጃ በረከቷ አይለየን። በባህሪው ቅዱስ የሆነ እግዚአብሔር በረድኤት ያደረባቸው በጸጋ የተዋሃዳቸው የሃይማኖት ሰዎች እምነታቸውን በተግባር የገለጡ፣ ተጋድሏቸውን በድል የተወጡ፣ ሩጫቸውን የጨረሱ፣ አጠቃላይ ሕይወታቸው በንጽህናና በቅድስና ያጌጠ፣ በገድል የተሞላ፣ እኔ አምላካችሁ እግዚአብሔር ቅዱስ ነኝና እናንተም ቅዱሳን ሁኑ በሚል ቃል ተከተሉኝ የተባሉ፣ የጠራቸው የመረጣቸው እግዚአብሔር ልዩ እንደሆነ እነርሱም ራሳቸውን ከዓለም የለዩ የቅዱሳኑ ሁሉ በረከት ከሁላችን ጋር ይሁን። የታላቁ መልአክ የቅዱስ ሩፋኤል ምልጃ፣ ጥበቃ፣ ጸሎት፣ ተራዳይነት አይለየን። ከከበሩ ከሰባቱ አለቆች አንዱ አለቃ እኔ ሩፋኤል ነኝ። መጽሐፈ ጦቢት ምዕራፍ 12 ቁጥር 15። ሩፋኤል። ሩፋኤል የሚለው ስም ትርጓሜ ደስ የሚያሰኝ፣ ቸር፣ መሐሪ፣ ቅን፣ የዋህ ማለት ነው። በሌላ መልኩ ይህ የከበረ ታላቅ መልአክ ስሙ የዕብራይስጥ ሁለት ቃላት ጥምረት ውጤት ነው። ሩፋ ማለት ጤና፣ ፈውስ፣ መድኃኒት ማለት ሲሆን ኤል የሚለው በሌሎችም መላእክት ስም ላይ የሚቀጠል ስመ አምላክ ነው። ይህም መልአኬን በፊትህ እሰዳለሁ፣ ስሜ በእርሱ ስለሆነ አታስመርሩት እንዳለው ነው። ታዲያ ሩፋኤል የሚለው በጥምረት ከአምላክ ለሰዎች የተሰጠ ፈውስ የሚለውን ይተካል። ቅዱስ ሩፋኤል ከሰባቱ ሊቃነ መላእክት አንዱ ሲሆን ስሙም ከሚካኤልና ከገብርኤል ቀጥሎ በሦስተኛ ደረጃ ይቀመጣል። ከከበሩ ከሰባቱ አለቆች አንዱ አለቃ እኔ ቅዱስ ሩፋኤል ነኝ እንዲል ይህ መልአክ እንደ ሌሎቹ ሊቃነ መላእክት ሁሉ የሰው ልጆችን ይጠብቃቸዋል፣ ያማልዳል፣ ከፈጣሪ ያስታርቃቸዋል። ሊቀ መላእክት ቅዱስ ሩፋኤል ያለማቋረጥ ፈጣሪያቸው ልዑል እግዚአብሔርን ከሚያመሰግኑ ቅዱሳን መላእክት አንዱ ነው። ሊቃውንተ ቤተ ክርስቲያን ቅዱሳት መጻሕፍትን መሠረት አድርገው መልአኩ ቅዱስ ሩፋኤልን በሚከተሉት ሰባት አንኳር ነጥቦች ይገልጡታል።
የመጀመሪያው ፈዋሴ ድውያን፣ ሕሙማንን የሚፈውስ የሚል ነው። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በዚህች ምድር ላይ እየተመላለሰ ሲያስተምር ድውያነ ሥጋን በታምራት ድውያነ ነፍስን ደግሞ በትምህርቱ ይፈውስ ነበር። ለምሳሌ ለ38 ዘመን በአልጋ ላይ የነበረውን መጻጉዕን ተነስተህ አልጋህን ተሸክመህ ሂድ በማለት ከደዌው ፈውሶታል። ማዳን ወይም መድኃኒትነት ለእርሱ የባህሪው ነው። የማዳንን ጸጋ ለቅዱሳን ሰጥቷቸዋል። ስለዚህም ነው ቅዱስ ጴጥሮስና ቅዱስ ጳውሎስ ድውያንን ሲፈውሱ የነበረው። ከቅዱሳን መላእክትም ቅዱስ ሩፋኤል የሰው ልጆች ከተያዙበት የኃጢአት ቁስል ይፈወሱ ዘንድ በአማላጅነቱ በጸሎቱ የሚራዳ መልአክ ነው። በበሽታ ሁሉ ላይ በሰው ልጆችም ቁስል ላይ የተሾመው ቅዱስ ሩፋኤል ነው በማለት ታላቁ ሄኖክ ከእግዚአብሔር መልአክ ያገኘውን የምስክርነት ቃል ጽፎልን እናገኛለን። ቅዱስ ሩፋኤል በሰውነታችን ላይ የሚወጣውን ደዌም ሆነ ቁስል ይፈውስ ዘንድ ከልዑል እግዚአብሔር ሥልጣን ተሰጥቶታል። በሰው ቁስል ላይ የተሾሙ ከከበሩ መላእክት አንዱ ቅዱስ ሩፋኤል ነው እንዳለ ሄኖክ። ለቁስሉ ፈውስን የሚሰጣቸው መልአክ ነው። ለቆሰሉ ፈውስን የሚሰጣቸው መልአክ ነው። ዛሬም ሁላችንም በአማላጅነቱ ከደዌ ሥጋ ከደዌ ነፍስ ይፈውሰናል ይጠብቀናልም። ሁለተኛው ፈታሔ ማኅፀን፣ ማኅፀንን የሚፈታ የሚለው መጠሪያ ነው። በብሉይና በአዲስ ኪዳን ብዙ እናቶች ከመካንነት የተነሳ ሐዘን ጠንቶባቸው ቢቆዩም ምንም የማይሳነው አምላክ እጅግ ድንቅን ያደረጉ የተባረኩ ልጆችን ሰጥቷቸዋል። ከእነዚህም ውስጥ የይስሐቅ እናት ሳራ፣ የያዕቆብ እናት ርብቃ፣ የዮሴፍ እናት ራሔል፣ የሶምሶን እናት አንትንኩይ፣ የነቢዩ ሳሙኤል እናት ሐና፣ የመጥምቀ መለኮት ቅዱስ ዮሐንስ እናት ኤልሳቤጥ፣ የድንግል ማርያም እናት ሐና ይገኙበታል። እግዚአብሔር የመካኒቱን ማኅፀን ፈትቶ የተባረከ ልጅን የሚሰጥ አምላክ ነው። ይህንንም ጸጋ ለቅዱሳን መላእክት ሰጥቷል። ይህም ሥልጣን ከተሰጣቸው ቅዱሳን መላእክት አንዱ ቅዱስ ሩፋኤል ነው። የወላድ ማኅፀን እንዲፈታ ስለተሾመ ከጌታ አዋላጅ ብትኖር ባትኖርም ሐኪሙ ሩፋኤል አይታጣም። በምጥ ጊዜ ሲጨነቁ ሴቶች ሁሉ የመልአኩን መልክ አንግተው ማርያም ማርያም ይላሉ። ማየ ጸሎቱን ጠጥተው ቶሎ ፈጥነው ይወልዳሉ። የይስሐቅን እናት ሳራን፣ የሶምሶንን እናት አንትንኩይን ምክነታቸውን የቆረጠ ወልዶ ለመሳም ያበቃቸው ይኸው ፈታሔ ማኅፀን የልዑል እግዚአብሔር መልእክተኛ ቅዱስ ሩፋኤል ነው። ለነፍሰ ጡር ሴቶች ረዳታቸው ቅዱስ ሩፋኤል ነው። ሴት በጸነሰችበት ወቅት ቅዱስ ሩፋኤል አይለያትም። ሕፃኑ ወይም ሕፃኗ በማኅፀን እያለ ወይም እያለች በስሎተ መልክ በሥላሴ አርአያ መልኩ ወይም መልኳ መሳል ከጀመረበት ቀን አንስቶ እስከሚወለድበት ቀን ድረስ ቅዱስ ሩፋኤል በጥበቃው አይለያቸውም። በመውለዳቸው ቀን ሴቶች ከሚደርስባቸው ጭንቀትና ሕመም ስሙን ጠርተው ይማጸኑታል። ፈታሔ ማኅፀን ነውና ቅዱስ ሩፋኤልም ጭንቀታቸውን ያቀልላቸዋል። ሕፃናትን በእናታቸው ማኅፀን የሚጠብቃቸው፣ እናቶችንም ከመጽነስ እስከ መውለድ የሚረዳቸው፣ የመካኖችንንም ማኅፀን የመፍታት ጸጋ የተሰጠው ታላቅ መልአክ ነው። ሌላው ሰዳዴ አጋንንት፣ አጋንንትን የሚያሳድድ የሚለው መጠሪያ ነው። ከጌታችን 33 ታላላቅ ተአምራት ውስጥ አራቱ አጋንንትን ማስወጣት ነበሩ። ይህ ሥልጣን ለቅዱሳን ሰዎች መላእክት በጸጋ ተሰጥቷቸዋል። ቅዱስ ሩፋኤልም በተሰጠው ሥልጣን አጋንንትን የሚያሳድድ መልአክ ነው። አስማንዲዮስ የተባለ ጋኔን በሳራ ወለተ ራጉኤል ላይ አድሮ ባሎቿን እየገደለ ቢያሰቃያት ቅዱስ ሩፋኤል ጋኔኑን አስጨንቆ አስወጥቶታል። ቅዱስ ሩፋኤል ዳግመኛም እግዚአብሔር ሩፋኤልን አዛዝኤልን እጁን እግሩን አስረህ በጨለማ ውስጥ ጣለው አለው ተብሎ እንደተጻፈ ለቃየል ልጆች ሰይፍንና ሾተል መስራትን፣ የምንዝር ጌጥ ማጌጥን፣ መቀንደብን ያስተማረ አዛዝኤል የተባለውን ጋኔን በእሳት ሰይፍ እየቀጣ በረቂቅ አስሮ ወደ ጥልቁ የጣለው ይሄው መልአክ ቅዱስ ሩፋኤል ነው። ዛሬም ከእግዚአብሔር ተልኮ ለሰው ልጆች የተንኮልን፣ የጥላቻን፣ የመገዳደልን ሐሳብ እንዲያፈልቁ የሚያደርገውን የመልካም ነገር ጠላት የሆነውን ጠላታችንን አስጨንቆ የሚያባርር ታላቅ መልአክ ነው። አቃቤ ኆኅት የምሕረትን ደጅ የሚጠብቅ የሚለውም ሌላ መጠሪያው ነው። ቅዱሳን መላእክት የሰውን ልጅ ጸሎት ከምድር ወደ ሰማይ፣ የእግዚአብሔርን ምሕረት ደግሞ ከሰማይ ወደ ምድር የሚያደርሱ መልእክተኞች ናቸው። ቅዱስ ሩፋኤልም ስለ ራሱ ማንነት በሰጠው ምስክርነት የቅዱሳንን ጸሎት ከሚያሳርጉ፣ ወደ ከበረ ወደ ገነነ ወደ እግዚአብሔር ጌትነትም ከሚያገቡ ከከበሩ ከሰባቱ አለቆች አንዱ አለቃ እኔ ሩፋኤል ነኝ አላቸው። ስለዚህም ቅዱስ ሩፋኤል መዝገበ ጸሎትና አቃቤ ኆኅት ይባላል። ከዚህ ጋርም በቅዱስ ሩፋኤል ተራዳኢነት ከተደረጉ ተአምራት መካከል በእስክንድርያ አቅራቢያ በምትገኝ ደሴት በታነጸች ቤተ ክርስቲያኑ ያደረገው ተአምር አንደኛው ነው። በመጽሐፈ ስንክሳርና በድርሳነ ሩፋኤል እንደተጻፈው በሊቀ ጳጳሳት ቴዎፍሎስ ዘመን አባቶች ለሊቀ መናብርቱ ክብር በዓሣ አንበሪ ጀርባ ላይ ያሳነጹትን መታሰቢያ ቤተ መቅደስ በወደቡ አጠገብ በእስክንድርያ ነበረች። ብዙ ምዕመናን በቤተ ክርስቲያን ውስጥ እያሉ ጠላት ዲያብሎስ አነዋውጾ ለምስጋና የታደሙትን ምዕመናን ሊያጠፋ ዓሣ አንበሪውን ቢያውከው ቤተ ክርስቲያኑ ፈጽማ ተናወጠች። ያቺ ደሴት በታላቅ አንበሪ ጀርባ ላይ የቆመች ናትና የሰዎች ብዛትም በከበደው ጊዜ ዓሣ አንበሪው ቤተ ክርስቲያኒቱን ያፈርሳት ዘንድ ሰይጣን አነሳሳው። ምዕመናኑም ወደ ክብር ባለቤት እግዚአብሔር በከበረ መልአክ ሩፋኤል ስም ጮኹ። ያን ጊዜ ቅዱስ ሩፋኤል ያንን አንበሪ በበትረ መስቀሉ ዘንግ ገስጾ እግዚአብሔር አዞሃልና ከቦታው ሳትናወጥ ጸጥ ብለህ ቁም ባለው ጊዜ አንበሪው ጸጥ ብሎ ቆሟል። ምዕመናኑ ከጥፋት ታድጓቸዋል። በተጨማሪም መራሄ ፍኖት፣ መንገድ መሪ መጠሪያው ስሙ ነው። ጦቢት በፋርስ ንጉሥ በስልምናሶር ዘመን የተማረከ ከነገደ ንፍታሌም የተወለደ ጽኑ እስራኤላዊ ነው። እግዚአብሔር በስልምናሶር ፊት የመወደድን ግርማና ባለሟልነትን ስለሰጠው አለቃ አድርጎ ሾሞት ነበር። ለወገኖቹ ምጽዋት በመስጠት ሕገ ርትዕን በመስራት የተጋ ሰው ነበር። ሐና የምትባል ሚስት አግብቶ አንድ ልጅ ወልዷል። ስልምናሶር ሞቶ ሰናክሬም በነገሰ ጊዜ ከሹመቱ ስለሻረው ደግሞ ወደ ምድያም መሄድ አልቻለም። ሳራ ወለተ ራጉኤል ከፍተኛ ችግር ደርሶባት ነበር።
ችግሯም ሕፃናት ወልጄ ቤት ንብረት ይዤ እኖራለሁ በማለት ባላገባች። ነገር ግን በዚች ሴት አስማንዲዮስ የሚባል ጋኔን አድሮ ያገባችውን ሰው ገደለባት። ሌላም ባል ብታገባ ሞተባት። እንደዚህም እየሆነ በጠቅላላ 7 ድረስ ያሉትን ባሎቿን ገደለባት። የራጉኤል ልጅ ሳራ በዚህ ሁኔታ በሐዘን ተውጣት ስትኖር በነበረበት ጊዜ ጦቤት ሸምግሎ ስለነበር ልጁ ጦቢያን ጠርቶ በዚህ ዓለም እስካለህ ድረስ ሊሰራ የሚገባውን መንፈሳዊ ሥራ እንዲሰራ በጥብቅ ከመከረው በኋላ በመጨረሻ ልጄ እኔ ሳልሞት የኑሮ ጓደኛህን ፈልግ፣ ስትፈልግም እወቅበት። እኛ የአብርሃም የይስሐቅና የያዕቆብ ዘሮች ነን። ስለዚህ ከእነርሱ ወገን የሆነችውን እንድታገባ ከዚህም ሌላ ከገባኤል ዘንድ ባደራ ያስቀመጥኩትን ገንዘብ አለና እኔ በሕይወት እያለው ብታመጣው የተሻለ ነው አለው። በመንገድህ ይጠብቅ ዘንድ ወዳዘጋጀውትም ስፍራ ያገባ ዘንድ እነሆ እኔ መልአኬን በፊት እሰዳለሁ ተብሎ ለመላእክት ሰውን መንገድ የመምራትና የመጠበቅ ሥልጣን እንደተሰጣቸው የጦቢትን ልጅ ጦቢያን ከነነዌ የሜዶን ክፍል ወደምትሆነውና ራጌስ ወደምትባል ሀገር ሲሄድ አዛሪያ በሚል መጠሪያ ቅዱስ ሩፋኤል በመንገድ ይመራው ነበር። በዚህም ቅዱስ ሩፋኤል መራሔ ፍኖት፣ መንገድ መሪ ይባላል። ጦቢያና አዛርያስ ሲሄዱ ውለው ማታ ጤግሮስ ከተባለው ታላቅ ወንዝ ደረሱና ከዚያም ለማደር ወሰኑ። በዚህ ጊዜ ከድካሙ ጽናት የተነሳ ጦቢያ ሊታጠብ ወደ ወንዙ ወረደና ልብሱን አውልቆ መታጠብ ሲጀምር አንድ ዓሣ ሊውጠው ከባህር ወጣ። ወዲያውም መልአኩ ቅዱስ ሩፋኤል ጦቢያን ያዘው፣ ዓሣውን እንዳትለቀው አለው። ጦቢያም ከዓሣው ጋር ግብ ግብ ገጥሞ እየጎተተ ወደ የብስ አወጣው። ከዚህ በኋላ ቅዱስ ሩፋኤል ጦቢያን እንዲህ ሲል አዘዘው፣ ዓሣውን እረደው፣ ጉበቱንና ሐሞቱን ተጠንቅቀህ ያዘው፣ ሌላውን ግን ጠብሰን እንበላዋለን አለው። ዛሬም በመንገዳችን እንዲመራን በጉዟችንም ፈተና ሲገጥመን እንዲረዳን መልአኩ ቅዱስ ሩፋኤልን ሊልክልን አምላካችን እግዚአብሔር የታመነ ነው። መልአከ ከብካብ ጋብቻን የሚባርክ መልአክ የሚለውም አንዱ መጠሪያ ስሙ ነው። የራጉኤል ልጅ ሳራ 7 ሰዎች አግብተዋት ሰባቱም ባገቧት ሌሊት ደርቀው ወይም ሞተው አድረዋል። ይህንንም ከነነዌ ወደ ራጌስ የመጣው የጦቢት ልጅ ጦቢያ ያውቅ ነበር። ለአዛርያስም ስለዚህ እኔ ለአባቴና ለእናቴ አንድ ልጅ ነኝ፣ እሷን አግብቼ ከዚህ በፊት እንዳገቧት ሰዎች እኔም የሞትኩ እንደሆነ አባቴንና እናቴን የሚረዳቸው የለም፣ ቢሞቱም የሚቀብራቸው አያገኙምና እፈራለሁ አለው። መልአኩ ቅዱስ ሩፋኤል ግን አባትህ ከዘመዶች ወገን ካልሆኑ በስተቀር ሌላ ሴት እንዳታገባ ሲል የነገረህን ረሳኸውን? በል 7 ባሎቿ ሞተውባታል ስለምትለው እኔ መድኃኒቱን አሳይሃለሁ። አይዞህ፣ አትፍራ፣ አትሞትም። የዓሣውን ሐሞትና ጉበቱን ያዘው ያልኩህ ለምን ይመስልሃል? እንግዲህ ሐሞቱንና ጉበቱን ከዕጣን ጋር ጨምረህ ስታጤስበት በሳራ አድሮ የነበረው አስማንዲዮስ የተባለው ጋኔን ወጥቶ ይሄዳል። ፈጽሞ ወደ እርሷ በገባ ጊዜ ሁለታችሁ ይቅር ባይ ወደ ሆነው እግዚአብሔር ጸልዩ፣ እርሷም የተዘጋጀች ናት፣ ከእኛም ጋር ወደ ሀገርህ ይዘናት እንሄዳለን አለው። ጦቢያም ይህንን ቃል በሰማ ጊዜ ደስ አለውና ከእርሷ በስተቀር ሌላ እንዳያገባ በሙሉ ሐሳቡ ወሰነ። ከዚህ በኋላ ወደ ራጉኤል ቤት እንደደረሱ ሳራ በደስታ ተቀበለቻቸው። የሳራ አባትም ጦቢያን ገና እንዳየው ሚስቱ አድናን ይህ ልጅ የኔ ዘመድ ጦቢትን ይመስላል አላት። ከዚያም ጋር አያይዞ ልጆች ከየት አገር መጣችሁ አላቸው። እነርሱም ከነነዌ ሀገር ነው የመጣን አሉት። ከዚያም ሀገር ጦቢት የሚባል ወንድም ነበረኝ ታውቁት ይሆን ሲል ጠየቃቸው። በዚህ ጊዜ ጦቢያ አባቱን ሲጠራለት እናውቀዋለን፣ እኔም ራሴ የጦቢት ልጅ ነኝ አለው። ከዚህ በኋላ ራጉኤል የወንድሜ ልጅ ነህን ብሎ ቅፍ አድርጎ ሳመው። አድናም ሳመችውና ሁሉም ተያይዘው የናፍቆት ልቅሶን አለቀሱ። ከወንድሙ እንደመጡም ሲገነዘብ በጋርዶ በጥሩ ሁኔታ ጋበዛቸው። ራትም ከበሉ በኋላ ጦቢያ ቅዱስ ሩፋኤል በመንገድ የነገረውን በልቡ ሲያወጣ ሲያወርድ ሳለ ቅዱስ ሩፋኤልን ያንን በመንገድ የነገርከኝን አሁን ፈጽምልኝ ሲለው ሰምቶ ስለ ልጆቿ መሆኑን ስለገባው ራጉኤል ጦቢያን ልጄ ይህች ልጅ ላንተ የምትገባ ናት፣ ሰጥቼሃለሁ፣ አይዞ አትጠራጠር፣ አሁንም ብላ ጠጣ፣ ለዛሬም ደስ ይበልህ አለውና ሳራ ካለችበት የጫጉላ ቤት አግብተው ዘጉት። ጦቢያም ሳራን በየቴ ኑሯችን እንዲቃናልንና ጋብቻችን እንዲባረክልን አስቀድመን ወደ ፈጣሪያችን ጸሎት እናድርግ አላትና አብረው ጸሎት ካደረጉ በኋላ ያንን የያዘውን ዓሣ ጉበትና ሐሞት ከዕጣን ጋር ጨምሮ ቢያጤስበት በሳራ አድሮ ባሎቿን ይገልባት የነበረው አስማንዲዮስ የተባለው ጋኔን ከሳራ ለቆ ወጥቶ ሄደ። ሁለተኛም ሊመለስ አልቻለም። እነርሱም በሰላምና በጤና አደሩ። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በቃና ዘገሊላ ከእናቱ ከቅድስት ድንግል ማርያምና ከደቀ መዛሙርቱ ጋር ተገኝቶ በዶኪማስ ቤት የነበረውን ሰርግ ባርኮታል። የወይን ጠጅ ቢያልቅባቸውም ውሃውን ወደ ወይን ጠጅ ለውጦ ቤቱን በበረከት ሞልቶታል። ቅዱሳንም ከእግዚአብሔር በተሰጣቸው ጸጋ ጋብቻን በጸሎታቸው ይባርካሉ። በመሆኑም የጦቢያንና የሳራን ጋብቻ የባረከ ቅዱስ ሩፋኤል ስለሆነ መልአከ ከብካብ ይባላል። ዛሬም በምልጃው ላመኑት ጋብቻን ይባርካል፣ ትዳርንም ያጸናል። ከሳቴ ዕውራን ዓይነ ስውራንን የሚያበራ ሌላው መጠሪያ። ራጉኤልና ሐና የሳራንና የጦቢያን የጤንነታቸውን ነገር ሲረዱ የሰርጉ ቀን የሚሆን የ14 ቀን በዓል እስኪፈጸም ድረስ ጦቢያ ወደ አገሬ እሄዳለሁ ብሎ እንዳያውከው በማለት አማለው። የ14 ቀን በዓለ መርዓ ከተፈጸመ በኋላ ግን ጥሬ ገንዘብና የከብት ስጦታ አድርጎ መርቆ ወደ ሀገሩ ሰደደው። ወላጆቹ ጦቢትና አድና ግን በመዘግየቱ ልጃችን ምን አግኝቶት ይሆን እያሉ ለጊዜው ሳያዝኑ አልቀሩም። ከጥቂት ቀናት በኋላ ሚስቱንና ግመሎቹን ይዞ ሲመጣ በክብርና በደስታ ተቀበሉት። የጦቢያ አባት ጦቢትም ልጅህ መጣ ሲሉት ዓይነ ስውር ስለነበር እርሱን እቀበላለሁ ሲል ስለወደቀ ወዲያው ጦቢያ የዓሣውን ሐሞትና ጉበቱን ይዞ ስለነበር የአባቱን ዓይን ቀባው። ወዲያውም ዓይኖቹ ተከፈቱ። በምራቁ አፈር ለውሶ በደረቅ ግንባር ላይ ዓይንን የሚሠራው እግዚአብሔር በመልአኩ ቅዱስ ሩፋኤል አማካኝነት የጦቢያን አባት የጦቢትን ዓይን በራለት። ቅዱስ ሩፋኤል ዛሬም በምልጃው ለሚያምኑት ሥጋዊ ዓይንንና መንፈሳዊ ዓይንን፣ ዓይነ ልቦናን የሚያበራ ታላቅ መልአክ ነው። በአጠቃላይ ቅዱስ ሩፋኤል ከሰባቱ ሊቃነ መላእክት አንዱ ሲሆን በመጽሐፈ ጦቢት፣ በመጽሐፈ ሄኖክ፣ ቅዱስ ኤጲፋንዮስ በጻፈው አክሲማሮስ በተባለው መጽሐፍና በድርሳኑ ላይ እንደተገለጠው ከእግዚአብሔር በተሰጠው ጸጋ ድውያነ ሥጋንና ድውያነ ነፍስን የሚፈውስ፣ የመካኒቱን ማኅፀን የሚያለመልም፣ ሕፃናትንም በእናታቸው ማኅፀን ሳሉ የሚጠብቃቸው፣ የክፋት አባት የሆነውን ጠላት ሰይጣንን የሚያሳድድ፣ በመንገድ ያሉትን የሚመራ፣ ምሕረትን ለሚሹ ፈጥኖ የሚደርስ፣ በጋብቻና በትዳር የሚፈተኑትን የሚራዳ መልአክ ነው። የሊቀ መላኩ የቅዱስ ሩፋኤል ጸሎትና አማላጅነት ልጅ በማጣት ለተጨነቁ መልካም ፍሬን፣ ለተወለዱት በሃይማኖት ማደግን፣ ለታመሙት ፈውስን፣ ለባለትዳሮች እግዚአብሔር የሚደሰትበት ትዳርን እንዲሰጥልን የሠራዊት ጌታ የአምላካችን የእግዚአብሔር ቅዱስ ፍቃዱ ይሁንልን። የታላቁ መልአክ የቅዱስ ሩፋኤል ምልጃ፣ ጥበቃ፣ ጸሎት፣ ተራዳይነት አይለየን። አሚን። ይሁን ይደረግልን። ወስብሐት ለእግዚአብሔር።
ሐመልማለ ወርቅ፣ ሐመልማለ ወርቅ፣ ሐመልማለ ወርቅ አይኑ ዘርግ። ሐመልማለ ወርቅ፣ ሐመልማለ ወርቅ፣ ሐመልማለ ወርቅ አይኑ ዘርግ። ሩፋኤል መልአክ፣ ሩፋኤል መልአክ፣ ሩፋኤል መልአክ ልብሶ ዘመብረቅ። ሩፋኤል መልአክ፣ ሩፋኤል መልአክ፣ ሩፋኤል መልአክ ልብሶ ዘመብረቅ። ሐመልማለ ወርቅ፣ ሐመልማለ ወርቅ፣ ሐመልማለ ወርቅ አይኑ ዘርግ። ሐመልማለ ወርቅ፣ ሐመልማለ ወርቅ፣ ሐመልማለ ወርቅ አይኑ ዘርግ። ሩፋኤል መልአክ፣ ሩፋኤል መልአክ፣ ሩፋኤል መልአክ ልብሶ ዘመብረቅ። ሩፋኤል መልአክ፣ ሩፋኤል መልአክ፣ ሩፋኤል መልአክ ልብሶ ዘመብረቅ። አንተ ድንቅ መልአክ ፈታሔ ማኅፀን ትጠብቀናለህ ሌሊትና ቀን። ለሕሙማን ሁሉ የሆንካቸው ፈውስ ጠብቀን ሩፋኤል በሥጋ በነፍስ። ሐመልማለ ወርቅ፣ ሐመልማለ ወርቅ፣ ሐመልማለ ወርቅ ልብሶ ዘመብረቅ። ሩፋኤል መልአክ፣ ሩፋኤል መልአክ፣ ሩፋኤል መልአክ ልብሶ ዘመብረቅ። ሐመልማለ ወርቅ፣ ሐመልማለ ወርቅ፣ ሐመልማለ ወርቅ አይኑ ዘርግ። ሐመልማለ ወርቅ፣ ሐመልማለ ወርቅ፣ ሐመልማለ ወርቅ አይኑ ዘርግ። ሩፋኤል መልአክ፣ ሩፋኤል መልአክ፣ ሩፋኤል መልአክ ልብሶ ዘመብረቅ። ሩፋኤል መልአክ፣ ሩፋኤል መልአክ፣ ሩፋኤል መልአክ ነህ የመላእክት አለቃ፣ ሰዳዴ አጋንንት የእኛ ዋስ ጠበቃ፣ ልትረዳን ምትመጣ ሁሌ በኖሯችን አንተ ነህ ሩፋኤል ጋሻ መከታችን። ሐመልማለ ወርቅ፣ ሐመልማለ ወርቅ፣ ሐመልማለ ወርቅ ልብሶ ዘመብረቅ፣ ሩፋኤል መልአክ፣ ሩፋኤል መልአክ፣ ሩፋኤል መልአክ ልብሶ ዘመብረቅ።
ሐመልማለ ወርቅ፣ ሐመልማለ ወርቅ፣ ሐመልማለ ወርቅ አይኑ ዘርግ፣ ሐመልማለ ወርቅ፣ ሐመልማለ ወርቅ፣ ሐመልማለ ወርቅ አይኑ ዘርግ፣ ሩፋኤል መልአክ፣ ሩፋኤል መልአክ፣ ሩፋኤል መልአክ ልብሶ ዘመብረቅ፣ ሩፋኤል መልአክ፣ ሩፋኤል መልአክ፣ ሩፋኤል መልአክ ልብሶ ዘመብረቅ።
ሕሙማን ልትፈውስ መንገድ ልትመራ ስልጣን የተሰጠ በመላእክት ስፍራ፣ በአማላጅነት ከመዓት ተርፈናል። በቅጥር ላይ ቆመን ምስክር ሆነናል። ሐመልማለ ወርቅ፣ ሐመልማለ ወርቅ፣ ሐመልማለ ወርቅ ልብሶ ዘመብረቅ፣ ሩፋኤል መልአክ፣ ሩፋኤል መልአክ፣ ሩፋኤል መልአክ ልብሶ ዘመብረቅ።
ሐመልማለ ወርቅ፣ ሐመልማለ ወርቅ፣ ሐመልማለ ወርቅ አይኑ ዘርግ፣ ሐመልማለ ወርቅ፣ ሐመልማለ ወርቅ፣ ሐመልማለ ወርቅ አይኑ ዘርግ፣ ሩፋኤል መልአክ፣ ሩፋኤል መልአክ፣ ሩፋኤል መልአክ ልብሶ ዘመብረቅ፣ ሩፋኤል መልአክ፣ ሩፋኤል መልአክ፣